ሳምንቱ እንዴት ነበረ? የአባይ ቴሌቪዥን ቤተሰቦች፣ እነሆ እሁድ ሆኖ ዛሬ በረፍት ቀናችሁ እንደተለመደው ምሽት 1 ሰዓት ላይ ወደ እናንተ መጥተናል። ይህ ማን ይቀነስ የተሰኘው የእናንተው ፕሮግራም ነው። እኔ ሸዋፈራሁ ደሳለኝ ነኝ። ዛሬም እንደተለመደው ሰባት ተወዳዳሪዎች አሉኝ። ከሰባቱ ተወዳዳሪዎቼ ጋር መልካም ቆይታ ይኖረኛል። ዛሬ ትንሽ በእድሜ ጠና ጠና ያሉ ናቸው እንግዶቼ፣ አዛውንት አይነት የምንላቸው ናቸው። ራሳቸውን ያስተዋውቃሉ።
ነፃነት ሙሉቀን ይባላል።
እንኳን አሁን በቴሌቪዥን የሚያይን እሰማሻለሁ። ድምፅሽ ይከፋል።
ነፃነት ሙሉቀን እባላለሁ ከኮተቤ።
ከኮተቤ ተማሪ ነሽ?
የ12ኛ ክፍል ተማሪ ነኝ።
ዘንድሮ 12ኛ ገብተሻል።
አዎ፣ ተፈታኝ ነኝ።
ትፈተኛለሽ? ኦ ትፈተኛለሽ ዘንድሮ። መቼ ነው አሁን ፈተና የሚጀምረው?
እንግዲህ በ30።
በ30። እስቲ እናወራለን በደንብ አድርገን። እሺ።
እኔ ደግሞ ህይወት በላይ እባላለሁ።
እሺ።
እኔ ደግሞ ከሀና ማርያም ነው የመጣሁት።
እሺ፣ ተማሪ ነሽ?
አዎ ተማሪ ነኝ። የ11ኛ ክፍል ተማሪ ነኝ።
ዘንድሮ preparatory ይባላል። ኦ ገብተሻል። ምንድን ነው የምትመርጪው?
Social ነኝ።
Social። አዎ ጥሩ ነው። እሺ።
ዳግም አጌጠ እባላለሁ።
ዳግም አጌጠ።
አጌጠ።
አባት ግን በጣም የሚገርሙ ሰው ናቸው። ዳግም እንደገና አጌጥኩ አይደል? ውበት ሆንክልኝ መሰለኝ አይደለ? እሺ ዳግም።
ከኮተቤ ነው። እኔም ተማሪ ነኝ።
ስንተኛ ክፍል ነህ?
የመጀመሪያ ዓመት ዩኒቨርሲቲ accounting።
የት?
ዩኒቲ ዩኒቨርሲቲ።
ዩኒቲ ዩኒቨርሲቲ የመጀመሪያ ዓመት ተማሪ ነህ። ዘንድሮ ገባ ኮሌጅ። ኦ እሺ።
መሳይ ማሞ እባላለሁ። የመጣሁት ከኮተቤ።
እሺ ተማሪ?
ዘንድሮ ተፈታኝ ነኝ።
12ኛ ክፍል እየተጠና ነው?
አዎ ጨርሰን።
ጎበዝ።
እኔ ጂቱ ድሪባ እባላለሁ።
እሺ።
ከወሰን ነው። የዘንድሮ 12ኛ ክፍል ተፈታኝ ነኝ።
ተፈታኝ ነሽ። ጂቱ ምን ማለት ነው?
ለምለም ማለት ነው።
ለምለም ልክ እንደለበሽው አረንጓዴ ማለት ነው አይደለ? ነው እኮ። እሺ።
በሱ ፍቃድ ዘነበ እባላለሁ።
እውነት የሱ ፈቃድ ይዝነብልን አይደል? ይሻላል አይደል? አዎ የሱ ፈቃድ የኛ ፈቃድ እኮ ብዙ አላዋጣም። እሺ ተማሪ ነህ?
አዎ የ12ኛ ክፍል አሁን ተፈታኝ ነኝ።
ዘንድሮ ትፈተናለህ። ኦ እሺ።
አብርሃም መላክ እባላለሁ።
አብርሃም አብርሃም መላክ።
መላክ።
ጎሽ። እሺ።
የመጣሁት ከ02 ነው። ፊት ግን የምኖረው መካነ ሰላም ቦረና ሳይንት።
መልካም። እንግዲህ ውድድራችን ማን ይቀነስ ይባላል። በስድስቱ ዙሮች አንዳንድ ሰው እየቀነስን እንሄዳለን። በጭራሽ ራስ መቀነስ አይቻልም። እንግዲህ የምመክራችሁ ጎበዙን ሰው ቶሎ ቀንሳችሁ ብዙ ገንዘብ እንዳታጡ ተጠንቀቁ። ባንክ በማለት ገንዘብ ማጠራቀም በጣም ተገቢ ይሆናል ማለት ነው። በቀጥታ ወደ መጀመሪያው ዙር እሄዳለሁ። በመጀመሪያው ዙር 2 ደቂቃ ከ30 ሰከንድ አላችሁ። በፍጥነት ጥያቄዎችን ለመመለስ ጥረት አድርጉ። ነፃነት ዝግጁ?
ዝግጁ።
ዝግጁ? ለጥያቄ ዝግጁ ነሽ? እሺ። ፍየል ከመድረሷ
ቅጠል መበጠሷ።
ቅጠል መበጠሷ። ጎበዝ ልጅ መልሰሸዋል። እሺ ባንክ ብላለች ህይወት። ህይወት የኢትዮጵያን ሙዚቃ በኢትዮፒክስ አልበም ለምዕራባውያን ያስተላለፈው ግለሰብ ማን በመባል ይታወቃል? ፈረንሳዊ ነው። ዳግም፣ መሳይ፣ ጂቱ፣ እሱ ፈቃድ፣ አብርሃም። እሺ መልሼ ነፃነት ፍራንሲስ ፋልሴቶ ይባላል ማለት ነው። ዳግም አንተ ጋር ነኝ። አጼ ፋሲለደስ ወይም አጼ ፋሲል የዙፋን ስማቸው ማን ይባላል? ጎንደር አጼ ፋሲል ሲባል ሰምተህ ታውቃለህ መቼም? እሺ የዙፋን ስማቸው ማን ይባላል? መሳይ፣ ጂቱ፣ እሱ ፈቃድ፣ አብርሃም፣ ነፃነት፣ ህይወት።
አጼ ፋሲል።
አዎ አጼ ፋሲል ልክ ነሽ እኮ። አጼ ፋሲል የዙፋን ስማቸው ማን ይባላል?
አጼ ፋሲል አይደለም ማለት የዙፋን ስማቸው አጼ ፋሲል አይደለም?
አይደለም፣ የዙፋን ስም አላቸው።
ይለፍ።
እሺ እኔ መልሰዋለሁ። ዓለም ሰገድ ይባላሉ። መሳይ አንተ ጋር ነው። ዝግጁ?
ዝግጁ።
እሺ ከራስ በላይ ንፋስ። ጎበዝ፣ በጣም ጥሩ።
ባንክ።
ባንክ አልሽ ጂቱ። ጠበቅኩሽ እኮ እንደምንም አምጬ። አንቺማ ዝም አልሽ እኮ አምጬ ነው እኮ። እሺ ባንክ ብላለች። እሺ ጂቱ አንቺ ጋር ነኝ። የደጃዝማች ባልቻ ሳፎ የፈረስ ስም ማን ይባላል? የፈረስ ስማቸው?
አባ ነፍሶ።
አባ ነፍሶ። ትክክል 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 ትክክል።
ባንክ።
ባንክ ብሏል በሱ ፍቃድ። እሺ በሱ ፍቃድ።
ዳግማዊ አጼ ሚኒሊክ ብለን አድዋ ካልን ራስ አሉላ አባነጋ ብለን ምን እንላለን? ዳግማዊ አጼ ሚኒሊክ ብለን አድዋ ካልን ራስ አሉላ አባነጋ ብለን ምን እንላለን? አብርሃም።
ማይጨው።
እሺ፣ ለትንሽ ህይወት።
ዶጋሊ።
ዶጋሊ ትክክል። ዶጋሊ በትክክል መልሰኸዋል። ዶጋሊ ጎበዝ ልጅ። ዶጋሊ ዶጋሊ። እሺ መሳይ፣ ምን ላይ ጆሮ ደግፍ ይባላል? ባንክ ስላላልክ አዝናለሁ። ባንክም አላልክም ሰዓትም አልቅ። ባንክም አላልክም ሰዓትም አልቅ። ምን ማለት ነው? ዳግም ሲመልስ አንተ መሳይ ዘንድሮ ነው የምትፈተነው። ማጥቆር ላይ እንዴት ነው? እንዳትሳሳት። በጣም ጥሩ። እንግዲህ የመጀመሪያው ዙር ተጠናቋል። በመጀመሪያው ዙር ደግሞ አንድ ሰው መሸኘት የግድ ይለናል። ማን ይቀነስ? ማን ይቀነስ? ቀንሱ፣ ጻፉ፣ ጻፉ። ማን ይቀነስ? በዙሩ በነገራችን ላይ በመጀመሪያው ዙር በባንካችሁ 800 የኢትዮጵያ ብር አስቀምጣችኋል። እሺ ጻፏ፣ ጽፋችኋል። ህይወት ህይወት፣ እሺ አሳይ አሳይ አሳይ። አብርሃም ያዡ፣ እንዳታወርዱት። እኔ አውርዱ ሳለ እንዳታወርዱ። አብርሃም ዳግም አሳየኝ። ጂቱ ያዝ፣ ነፃነት ያዝ፣ አብርሃም ያዙት፣ መሳይ ጂቱ ያዙት፣ ያዙት፣ ነፃነት ያዙ፣ አታውርጁ። እኔ አውርዱ ሳለ የትኛውም ዙር አታውርዱ። ሁለት አብርሃም ሁለት ጂቱ ተጽፈዋል። እሺ በሱ ፍቃድ አሳየኝ። ሆሆ ጂቱ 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 አሳየኝ እስቲ። ህይወት አብርሃም አሳየኝ። ኤሄ ጂቱ። እሺ አውርዱት፣ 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 አውርዱት። ጂቱ።
አቤት።
አንቺ ለምለም በመጀመሪያው ዙር ልትሰናበች እኮ። ፈተና ዝግጅት አድርገሻል በደንብ?
አዎ።
ጥሩ ተዘጋጀሽ? በጣም የምትወጂው ትምህርት ምንድን ነው?
ጂኦግራፊ።
ጂኦግራፊ። የታሪክ ሰው ነሽ ማለት ነው። ትወጃለሽ ታሪክ ማጥናት? በጣም ጥሩ ነው። አዎ ታሪክ ማጥናት፣ ጂኦግራፊ፣ መልክዓ ምድር ማጥናት ጥሩ ነው አይደለም? አዎ ወደዛ ይጠጋጋል እኮ አንድ አይነት ነው አይደል? እሺ ጂቱ፣ ከአንቺ ዘንድሮ ስንት እንጠብቅ የመልቀቂያ ፈተናሽን?
እኔ አልገምትም። እግዚአብሔር ነው የሚያውቀው።
አዎ እግዚአብሔር ያውቃል፣ እውነት ነው። ግን በቃ አሳካዋለሁ አደርገዋለሁ ብለሽ የምታስቢው የለም?
አራት።
አራት። አጨብጭቡለት። ዝም ትላለች። አዎ እንደዛ ነው። ከዛ በታች ግን እንዳንነጋገር አደራን ስሬት ምናምን እንትን መጥቶ እንዳት 4 4 4 4 በቃ straight ነው ማለት ነው አይደለ?
4.
እግዚአብሔር ይርዳሽ። መልካም የዝግጅት መልካም የፈተና ጊዜ ላንቺም ለተቀሩት ባልንጀሮችሽም እመኝላችኋለሁ። አመሰግናለሁ።
አሪፍ ነው፣ ጥሩ ነበረ። ምንም ያው ደብሮኛል በመጀመሪያው ዙር ስለተቀነስኩኝ፣ ግን ችግር የለውም ዳግም ይመስለኛል።
እንደተመለከታችሁ ተመልካቾቻችን በመጀመሪያው ዙር ጂቱን ለምለሚቱን አሰናብተናል። አሁን ወደ ሁለተኛው ዙር በቀጥታ እናልፋለን። ዘንድሮ ብሔራዊ የ12ኛ መልቀቂያ ፈተና የሚፈተኑ ወጣቶች ከኔ ጋር አሉ። ዳግም የመጀመሪያ ዓመት የኮሌጅ ተማሪ ነው። አብርሃምም ገና እንግዲህ ወደዛው እየተንደረደረ ነው። ስለዚህ ከነሱ ጋር ቆይታ ይቀጥላል ማለት ነው። አብራችሁን ቆዩ። በመጀመሪያው ዙር በባንካቸው 800 ብር አለ። እግዚአብሔር ተፍቶሃል። አዎ ባንክ ባለማለት ይኸው ዳይሬክተሮቹ አዝነውልህ ነው 800 ብር የገባው። እሺ ነፃነት ካንቺ ጀምራለሁ። ምን ላይ ጆሮ ደግፍ ይባላል? በምን ላይ ጆሮ ደግፍ?
ከእንቅርት ላይ ጆሮ ደግፍ።
በእንቅርት ላይ ጆሮ ደግፍ። ትክክል ነሽ፣ በጣም ትክክል ነሽ።
ባንክ።
ባንክ ብላለች። እኔ ስላየሁሽ እንጂ አትይም እኮ አንቺ ኩራትሽ እኮ መከራ ነው። ባንክ በይ እንጂ ባንክ በይ። እሺ ባንክ ብላለች። እሺ በጉንደትና በጉራኤ ላይ ሁለት ጊዜ ግብፅን ዶግ አመድ ያደረጉ ኢትዮጵያዊ ንጉስ ማን ይባላል?
አጼ ዮሐንስ። ዮሐንስ፣ አጼ ዮሐንስ።
ሰጥሻለሁ። ትክክል።
ልክ ነሽ፣ ምንም አያልፍሽም። አፄ ዮሐንስ አራተኛ ይባላሉ። ትክክል ነው። ባንክ ብሏል ዳግም። እሺ ዳግም፣ ጠላው ቀጭን ነው ተብሎ የሚታማው ማን ነው?
እንግዳ ብዙ።
ትንሽ አስተካከል።
ዘመደ ብዙ።
ዘመደ ብዙ ትክክል። ዘመደ ብዙ ጠላው ቀጭን ነው ይባላል። ጎሽ ባንክ ብሏል መሳይ። መሳይ ጮክ ብትል ግን ይሻላል። አሁንም አታምታታኝ እንዳለና እንዳላለ መካከል አትሁን።
ባንክ።
ባንክ ጎበዝ ልጅ፣ እንደዛ ነው የሚደረገው። እሺ መሳይ፣ እጸድቅ ብዬ ባዝላት
ተንጠልጥላ ቀረች።
ተንጠልጥላ ቀረች። አይገርምህም?
ባንክ።
ባንክ ጎበዝ። እጸድቅ ብዬ ባዝላት ተንጠልጥላ ቀረች። በሱ ፍቃድ ግርማዊ ቀዳማዊ አፄ ኃይለ ሥላሴ የደርግ መንግስት ከስልጣናቸው አውርዶ ከቤተ መንግስታቸው ያርፉበታል ወደ ተባለው ቦታ ይዟቸው የሄደው በምን መኪና ነበር? በቮልስቫገን መኪና። ትክክል ነህ።
ባንክ።
ባንክ ትክክል ነው። በቮልስቫገን መኪና ትክክል ነው። አብርሃም፣ ነገር ሲያመልጥ አይታወቅም።
ራስ ሲመለጥ
ራስ ምን ነው አየኸኝ ታዲያ?
ስትል ወደ ራስ ሄድክ።
አይ እንትን አልካ። አይ ስለ አይታችኋል። እስካሁን እኔ ነው ያኘው እንደዚህ ብሎ ነው የሚበለሰ ራስ ሲያመልጥ ብሎ ሙርት ምን ነው እኔ ነኝ አብርሃም ይሁንልሽ።
አቤት።
እኔ ምንም እሺ ነፃነት፣ ሰዓት አለቀ። ነፃነት ላይ እግዚአብሔር አወጣሽ። አሁንም ሰዓት በማለቁ እንጂ ባንክ እኮ አላልሽም። ለሱ እኮ ባንክ ብቻ ነች።
ለእኔ አንቺ ነሽ ባንክ።
አዎ ባንክ ማለት አለብሽ። እውነቴን ነው። እሺ በገዛ እጄ አንተ ግን ሙድ ያስግብኝ አይደል? እኔ ላይ ግን ትደርሳለህ እኮ አንተ።
አዎ።
እንዴት ነው መሄድ ይመስላል ያንተ?
ኧረ ሄዷል አሁንም።
ኧረ አይ ደህና ግጥ እንዳለ ነው። ገና እኔም እኮ እንዳንተ ነበር። ማንም አያምነኝም እኮ እንደሱ በል
አዎ።
አዎ
ማለት
አብርሃም ፀጉር ኖሬ ታውቀኛለህ እንዴ?
አይደለም፣ ሁላችንም ስንወለድ እንደዚህ አልነው።
ፀጉር አለ። ልክ ትክክል።
አዎ። በወጣት እድሜያችን ሁላችንም ይኖረናል።
ይገርምሃል። እኔ ደግሞ እንዲህ ነበር፣ ይኸውልህ እንዲህ ነበር የምከፍለው እንዲህ አይነት እና እንደዚህ እያልኩ ነበር። ይገርምሃል
በፎቶ አይተነዋል።
በፎቶ
አይታችሁ ታውቃላችሁ?
አዎ።
እውነትህን ነው አለኝ ግን ፎቶ።
እውነት። አዎ፣ ሴፉ ላይ አንድ ቀን አይቼዋለሁ።
እኔም አይቼ
ኦ ልክ ነህ፣ ልክ ነህ፣ ትክክል ነው። አዎ ሰይፉ ያው ከየት እንደሚያመጣ አይታወቅም። ሲጎለጉል አግኝቶታል። ማን ይቀነስ? ጻፉ። በዚህ ዙር እጅግ አስደናቂ ነው። 1200 ብር በባንካችሁ አስቀምጣችኋል። አስቀድሞ 800 ብር ነበራችሁ። በድምሩ 2000 ብር በባንካችሁ ተቀምጧል። ህይወት ያዥው እንዳታወርጁ። አብርሃም ያዥው፣ ዳግም መሳይ፣ በሱ ፍቃድ፣ ነፃነት እሺ፣ አውርድ። አንተ እንደ አብርሃም ተው፣ አብርሃም ተው፣ እናንተ አውርዱት፣ አውርዱት፣ አውርዱት። ይሄ እኮ ፍርጃ ጠቅላላ እኮ አውረዱት። አንተ ምን ይሻላል አብርሃም? ምንድን ነው ጉዳዩ? ገብቶሃል እንዴ? የተገለጠልህ ነገር አለ?
አረ ይሄ እኮ ማን ይቀነስ? ግዴታ ሰው ካልተቀነሰ ውድድሩ ወደፊት መሄድ ስለማይችል ተስማምተንበታል።
አዎ ስለዚህ የግድ መውጣት ነው ማለት ነው።
አዎ አንድ ሰው እየተቀነሰ ስለሆነ።
እስቲ ስለ ትውልድ አካባቢ ትንሽ ንገረን እስቲ።
እሺ እኔ ተወልጄ ያደግኩት መካነ ሰላም ነው። መካነ ሰላም ቦረና ወረዳ።
ራሱ ስሙ ደስ አይልም? መካነ ሰላም፣ የሰላም ስፍራ፣ የሰላም ቦታ ማለት ነው አይደለም?
አዎ።
ኧረ እንደው መላው ኢትዮጵያን የሰላም ቦታ ያርግልን እናንተ። ኧረ አሜን በሉ ግድ የላችሁ። ሁሉንም መካነ ሰላም ያርግልን። እሺ
መካነ ሰላም ብሔራዊ ፓርክ አላት። እስካሁን ቦረና ሳይንት ብሔራዊ ፓርክ የሚባል፣ ደንቆሮ ብሔራዊ ፓርክ የሚባል አለ።
እሺ
እስካሁን ግን ምንም ነገር አልተሰራበትም። ያው በሀገሪቱም ሰላም ስላልሆነች ይመስለኛል።
አዎ
መንገድም ሁሉም ያው በስነ ስርዓት ስላልተሰራለት ብዙም ቱሪስቶች አይመጡም እንጂ ቀይ ቀበሮ አለው፣ ጭላዳ ዝንጀሮ አለ፣ ጢንቸል አለች፣ ነብር አለ፣ ድኩላ ምናምን አለ። እነዚህ ሁሉ ይዟል። እጽዋትም በጣም ከመጠን በላይ ያለው በጣም ደስ የሚል ነው። ግን እስካሁን ድረስ ያየው አካል የለም።
እንግዲህ የሚመለከታችሁ በተለይ የአማራ ብሔራዊ ክልላዊ መንግስት የስራ ኃላፊዎች፣ የባህልና ቱሪዝም፣ የፌዴራሉም የክልሉም እስከ ወረዳ ያላችሁ የሚመለከታችሁ ይህንን ፓርክ እንደገና ለጥቅም እንዲውል ለገቢ ምንጭ እንዲውል አካባቢውን በማልማት የሚጠበቅባችሁን እንደምታደርጉ ተስፋ እናደርጋለን። ምክንያቱም በተፈጥሮ የታደልነውን እኛ ደግሞ ጠብቀን ተንከባክበን ለትውልድ ማሳለፍ ግዴታችን ስለሆነ ማለት ነው። በጣም አድርጌ አመሰግናለሁ አብርሃም ስለመጣ።
እኔም
ደግሞ ዳግም እንደምትመጣ በሁለተኛው ሳይሆን አሸንፈ እንደምትሄድ ተስፋ አደርጋለሁ። እስቲ በክብር ሸኝ።
ውድድሩ በጣም አሪፍ ነበር፣ ደስ የሚል ነው። በመቀነሴ ማለት ጥያቄ አምነንበታል። ገብቶሃል። አንድ ሰው ግዴታ እየተቀነሰ እየተቀነሰ ውድድሩ መጨረሻ ላይ ሁለት ሰውና አንድ ሰው ስለሚቀር ስላመን ምንም ነገር እንትን አይፈጠርም። ማለት እኛ በመቀነሳችን ቅር የሚለን ነገር የለም፣ ደስ ይለናል። እሱ እንግዲህ ከሚቀር ሰዎች ማወቅ ስለማይቻል መገመት ያዳግታል።
መልካም እንግዲህ በሁለቱ ዙሮች ጂቱና አብርሃምን አሰናብተናል። አሁን ሶስተኛው ዙር ላይ ደርሰናል። መልሼ ከነፃነት ጥያቄዎቼን እጀምራለሁ። እያደር የሚጠራው ምንድን ነው?
ውሃ።
ህይወት። እያደር የሚጠራ
ሰማይ ነው።
እያደር የሚጠራ እውነትና
እውነት። እውነትና ሰማይ።
እውነትና ንጋት ሰጥሃለሁ። እውነትና ንጋት፣ እውነትና ንጋት እያደር ይጠራል።
ባንክ።
እሺ፣ አትንገር። አያዋ እንደዚህ ስትል ማለት መሳይ እንደሆነ እግዚአብሔር ይመስገን ባንክ አይልም። አዎ ባንክ አይልም። እሺ መሳይ፣ ከመልካም ሽቶ የሚበልጠው ምንድን ነው?
ደግነት።
በሱ ፈቃድ።
ፍቅር።
ነፃነት።
መልካም ጸባይ።
መልካም ጸባይ።
መልካም ልብ።
መልካም ልብ። እሺ ህይወት።
ሰላም።
ደርሳችሁበት ነበር ግን የግድ መመለስ ስላለበት አልሰጣችሁም። መልካም ስም፣ መልካም ስም፣ መልካም ስም። መሳይ ከመጀመሪያ ዲግሪ እስከ ዶክትሬት ዲግሪ በ electrical ኢንጂነርነት ተምራለች። አስቀድሞ በአፕል ኩባንያ፣ አሁን ደግሞ በኒውዮርክ የማይክሮሶፍት የምርምር ተቋም እየሰራች ትገኛለች። ይቺ ተጽዕኖ ፈጣሪ ኢትዮጵያዊት ሴት ማን ትባላለች? በሱ ፈቃድ። ነፃነት፣ ህይወት፣ ዳግም።
ይለፈኝ።
ዶክተር ትምኒት ገብሩ ትባላለች። እሺ በሱ ፈቃድ። በጠፈር ምርምር ከፍተኛ ደረጃ የደረሰ፣ በቦይንግ ኩባንያ ከፍተኛ ተጽዕኖ የፈጠረ፣ በህዋ ሳይንስ ችሎታው ምጡቅ የነበረ ኢትዮጵያዊ ሳይንቲስት ማን ነበር?
ቅጣው እጅጉ።
ዶክተር ኢንጂነር ቅጣው እጅጉ። ትክክል ነው፣ ትክክል ነው። እሺ ባንክ ብለሻል። እሰይ ጎበዝ። እሺ የብልሃርዚያን በሽታ መድኃኒት የሰሩት ኢትዮጵያዊ ዶክተር ማን ይባላሉ?
ዶክተር አፈወርቅ ተክሌ።
ዶክተር አፈወርቅ ተክሌ። ቆይ በቃ አሁን አንቺ ጨርሰሻል። ህይወት።
ይለፈኝ።
እሺ ዶክተር አክሊሉ ለማ።
ዶክተር አክሊሉ ለማ።
ባንክ።
ባንክ ብሏል። እሺ ህይወት፣ ወደ አንቺ እቀጥላለሁ። በእጽዋት ምርምር ዘርፍ በዓለም አቀፍ ሰዓት አለቀ፣ ሰዓት አለቀ። ነፃነት፣
አዎ።
የብልሃርዚያን በሽታ ያገኙት ማን ናቸው?
ዶክተር አክሊሉ ለማ።
አይደል? አፈወርቅ ተክሌ ምንድን ነው ሙያቸው?
ሰዓሊ።
በጣም ጥሩ።
ያው ተምቶቱብኝ።
አዎ አክሊሉ ለማ አፈወርቅ ትንሽ ያው ቀረብረብ ይላል እና የአፈወርቅ ተክሌ ሙሉ የማዕረግ ስማቸውን ታውቂዋለሽ?
የዓለም ሎሬት።
እጅግ የተከበሩ የዓለም ሎሬት ሜትር አርቲስት አፈወርቅ ተክሌ ይባላሉ። በዙሩ 600 ብር በባንካቸው አስቀምጣችኋል። አስቀድሞ 2000 ብር ነበራችሁ። 2600 ብር ላይ ደርሳችኋል ማለት ነው። የዙሩ በጣም ጠንካራ ተወዳዳሪ ዳግም ነበረ። ማን ይቀንስ? መሳይ አሳይ። ነፂ እሱ ፍቃድ ነፃነት ያዙት። አታውርዱ፣ አታውርዱ። ህይወት አሳይኝ።
ነፃነት አሳየኝ። ህይወት ዳግም አሳየኝ። ኦ አውርድ። እሺ እሺ። ነፃነት እንግዲህ የሶስተኛው ዙር ተሰናባች ሆነሻል። እቀጥላለሁ ብለሽ አስበሽ ነበር? ብልሃርዚያ ነው ያከመሽ እ ብልሃርዚያ መሰለኝ። በነገራችን ላይ ትጽፊያለሽ? ግጥሞች ነው የምትጽፊው? ልቦለድ ነው? ምንድን ነው የምትጽፊው?
ግጥም እጽፋለሁ፣ ልቦለዶችንም እጽፋለሁ። በዛው ደግሞ የእጅ ስራዎችንና እንዲሁም ደግሞ ማለት እንደዚሁ አንዳንድ ማለት እስከ 10ኛ ክፍል ምናምን ክበባት ላይ ነበርን። አሁን ደግሞ በሃይማኖታዊ በቤተ ክርስቲያን አንዳንድ የኪነ ጥበብ ስራዎችን እንሰራለን።
በሰንበት ትምህርት ቤት?
አዎ፣ በሰንበት ትምህርት ቤት አንዳንድ የኪነ ጥበብ ስራዎችን እንሰራለን።
ጎሽ። ትሰሪያለሽ። ወደፊት ምን ለመሆን ሀሳብ ያለሽ?
እንግዲህ ከእግዚአብሔር ጋር በዚሁ በኪነ ጥበቡ በአንዱ ዘርፍ ነው መቀጠል ነው።
ከሴት ጸሐፊያን ማንን ታውቂያለሽ?
ፀሐይ አውቃለሁ።
ፀሐይ፣ እውነት ነው። የመጀመሪያው የሴት ልብ ወለድ መጽሐፍም ደራሲ ነች እኮ ፀሐይ። በጣም ጥሩ ነው። እስቲ ዛሬ ምን ይዘሽልን መጣሽ?
አንድ ግጥም
እስቲ እንስማ እንስማ። መቼም አንቺ መተሽ ዝም ብለን አናሰናብትም። እነሱ ቢቀንሱሽም ተይው ብቻ ግድ የለም።
የግጥሙ ርዕስ ድሃዋ ጎጆዬ ይላል።
ድሃዋ ጎጆዬ።
ጎጆዬ።
እሺ።
በፍልጥ ወይ በጭቃ በገመድ ተሳስሮ በዝናብ በፀሐይ ውጩ ተበጥሮ ልክ እንደ ወንፊቴ ጣሪያው ተበሳስቶ አፈሩም እንደ ንፋስ ይበናል ተረቶ ጆሮ ጠቢ መስል ግድግዳው ተበሳስቶ ኮርኒሱም ሰልችቶት ተበጣጥሶ አርጅቶ አንዲት ትንሽ ፍራሽ ያለ እድሜዋ አርጅታ ጎስቋላዋ ጋቢዬ እንደ አሮጊት ጃጅታ ትንሿ ድስቴ ከጨለማ ጠቁራ ብረት ይመስል በትናንሽ ሽቦ ምድጃዬ ታስራ ምስኪን ጀሪካዬ እንደ ሰካራም ፊት እንዲህ ተጨማዳ የበሩ ጠባቂ ያች መጋረጃዬ በክሰል ጢስ አብዳ የእንጀራው መከታ መሶቤ ተበልታ ቆጣሪ ሻንጣዬም ከእንጀራዋ ይልቅ እጅጉን ሻግታ ትንሿ ጎጆዬ ምንም ለድህነት እጅ ብትሰጥ ብትረታ ግን አንድ እውነት አላት ማንም የማይክደው ይሄ ብለው ቢነግሩት ለማንም አይከብደው። ድሃዋ ጎጆዬ ብቻ የምታውቀው ዛሬም ዘወትርም ሁሌ የምታኖረው ለመጣው ለሄደው ሁሉ የምትሰጠው ልክ እንደ ብሯ የማትንቆጣቆጠው ከሀብታም ፎቅ ይልቅ ከሷ የሚገኘው የዓለም ፈጣሪ ለሷ የተወላት ብትኖር ብትጠፋም ከሷ የማይቀማት ድብቅ የሆነላት አንድ ነገር አላት። ጦር ጋሻ ተይዞ ማንም አይወስድባት አንድ አለኝ የምትለው የሕይወቷ ኩራት ተዝቆ የማያልቅ አላት የያው ሀብት። ድስቷን ከምድጃው በሯን ከመጋረጃዋ ጋቢዋን ከፍራሿ ሞሰቧን ከእንጀራዋ ፍልጧን ከጭቃ ጋር ጣሪያን ከኮርኒሱ ጥላሸት ከድስቷን ሻንጣዋን ከልብሷ የተጣመረባት አላት አንድ ትልቅ ሀብት ፍቅር ፍቅር የሚሉት ምንም የማይከብድ ቢሰጡ ቢቀበሉት። አመሰግናለሁ።
እኛም በጣም አድርገን እናመሰግናለን። እንግዲህ ወደፊት መጽሐፍ ጽፈሽ ግጥሞችሽን ልቦለዶችሽን አሳትመሽ የቲያትር የፊልም ጽሁፎችሽ ወደ መድረክ ወደ ሲኒማ መጥተው ስም አግኝተሽ ለሀገር የሚጠቅም በርካታ ነገር እንደምትሰሪ ተስፋ አደርጋለሁ። እግዚአብሔር ይርዳሽ። አመሰግናለሁ። እሺ ነፃነት።
አሪፍ ነው። ፍጥን ፍጥን ያለ ጥያቄ ስለሆነ ያው እነሱ ከኔ የተሻለ ስለሚመልሱ ችግር የለም።
እንግዲህ በቀደሙ ዙሮች የተወደዳችሁ የአባይ ቴሌቪዥን ቤተሰቦቻችን የዛሬው ተወዳዳሪዎቻችን 2600 ብር በባንካቸው አስቀምጠዋል። አሁን ነፃነት የለችም፣ ጂቱና አብርሃም ሄደዋል። ህይወት ዳግም መሳይና በሱ ፈቃድ ግን ቀርተዋል። በዚህ ዙር ከአራቱ ማን ይቀነስ ይሆን? ሶስት ወንዶች አንዷ ሴት። አብረን የምንከታተል ይሆናል። ህይወት ከአንቺ ጀምራለሁ። በእጽዋት ምርምር ዘርፍ በዓለም አቀፍ ደረጃ መሸለም የቻለው ኢትዮጵያዊ ዶክተር ማን ይባላል? ዶክተር ገቢሳ እጀታ ይባላል። እሺ ዳግም፣ ዘንድሮ የኢትዮጵያ ፕሪሚየር ሊግን የመክፈቻውን ጨዋታ ያደረጉት ሁለት ክለቦች እነማን ናቸው?
ባህር ዳር እና መድን።
ባህር ዳር ላይ እየተካሄደ ስላለ መድንማ ከጊዮርጊስ ተጫውቶ ጊዮርጊስ 7-1 እኮ አሸነፈው። መቅሰፍት እኮ ነው የወረደበት። እሺ መሳይ?
ለገዳዲ ለገጣፎ አለበት መሰለኝ።
አለበት መሰለኝ በመሰለኝ አይሰራም መሰለኝ። በሱ ፈቃድ። እሺ አርባ ምንጭ ከተማና ወልቂጤ ከነማ ናቸው ጨዋታቸውን ያደረጉት። መሳይ፣ በጣሊያኖች ተማርኮ ወደ ጣሊያን ከተወሰደ በኋላ የእስር ቤቱን ብርድ ልብስ ተልትሎ ቆርጦ እንደ ገመድ በማያያዝ በመስኮት ሾልኮ በመውጣት አስደናቂ ጀብዱ የፈጠረ ወይም ያሳየ ኢትዮጵያዊ ጀግና አርበኛ ማን ይባላል?
አብዲሳ አጋ።
ኮሎኔል አብዲሳ አጋ።
ባንክ።
ትክክል ነው። በሱ ፈቃድ ባንክ ብሏል። በሱ ፈቃድ አንተ ጋር ነኝ። በቅርቡ በድንገት ያጣነው ድምፃዊ ማን ይባላል?
ማዲንጎ አፈወርቅ።
ድምፃዊ ማዲንጎ አፈወርቅ ይባላል። በዚህ አጋጣሚ ባንክ ብላለች ህይወት ለቤተሰቡ፣ ለልጁ፣ ለወንድምና ለእህቶቹ፣ ለጓደኞቹ፣ ለእናትና ለአባቱ፣ ለሙያ አድናቂዎቹ መጽናናትን እንመኛለን። ለማዲንጎ ብቻ ሳይሆን በተለያየ ሀዘን ውስጥ ላላችሁ ወገኖቻችሁን ላጣችሁ እንባችሁን ከጉንጫችሁ ላይ እግዚአብሔር እንዲጠርግላችሁ መጽናናት እንዲያገኛችሁ በዚህ አጋጣሚ እመኛለሁ። እሺ ህይወት አንቺ ጋር ነኝ። በአፍሪካ ደረጃ በየዓመቱ ለሙዚቀኞች የሚሰጥ እውቅ ሽልማት ምን በመባል ይታወቃል? የሽልማቱ ስም አፍሪካዊ የሙዚቀኞች ወይም የድምፃውያን ሽልማት ነው። ዳግም መሳይ?
አፍሪማ።
አፍሪማ ትክክል ነህ ጎበዝ። አፍሪማ።
ባንክ።
ባንክ ብሏል። በሱ ፈቃድ አንተ ጋር ነኝ። እሺ በተለያዩ ዘርፎች የታዩ ድንቃ ድንቅ ጉዳዮች የሚመዘገቡበት መዝገብ ምን ይባላል?
Guinness Book።
Guinness Book። ትክክል ነህ፣ ትክክል። ጊነስ ባንክ ብላለች ህይወት። ህይወት ሰዓት አለቀ እኮ። አዎ ግን ባንክ ብለሻል። አንቺ ጎበዝ ልጅ ነሽ። የዙሩ ሰዓት አልቋል። ከአራታችሁ የግድ አንዳችሁ መቀነስ የግድ ይላል። ማን ይቀነስ? በዚህ ዙር 800 ብር አግኝታችኋል። አስቀድሞ የነበራችሁ 2600 ነበር። በድምሩ 3400 የኢትዮጵያ ብር በባንካችሁ ተቀምጧል። ደህና እየሄደ ነው። በርቱ። ደህና እየሄደ ነው። ደህና እየሄደ መሳይ አሳየኝ፣ እንዳታወርደው አሳየኝ። በሴ የዙሩ ጠንካራ ተወዳዳሪ ራሱ መሳይ ነው። በሴ ብሎ ደግሞ አግባብቶና አስማምቶ በሴ እስቲ አሳየኝ። ህይወት ብለዋል በሴ። ዳግም ኦ እሺ ህይወት እስቲ ህይወት አሳይ አቆም። በሱ ፍቃድ ያዘው።
ናለሽ።
ኦ ሁለቴ ህይወት ሁለቱ በሱ ፍቃድ ተጽፏል። አውርዱት። መሳይ ና እኔ ጋር። አንተ እኔ ጋር ስትመጣ እኔ ከነምናምኔ ከዚህ እነሳለሁ ማለት ነው። ምክንያቱም ጥያቄውን እንዳታይ። እሺ በሱ ፈቃድ እንኳን ደስ ያለህ፣ የዙሩ ጠንካራ ተወዳዳሪ ነህ። አንተ በሴ ብለህ በጣም አግባብተህ ደግሞ ስሙን አቆላምጠህ በሱ ፈቃድን ጽፈኸዋል። አሁን እድል እሰጥሃለሁ። ሰው ነህና ሀሳብን ትለውጣለህ ትለውጣለህ። ሌላ ሰው እንዲሆን ትወስናለህ። ማን ምንድን ነው እንደዚህ?
ህይወት።
ማን?
ህይወት።
እኮ ጥራዋ በደንብ።
ህይወት።
ታዲያ ይባላል። ህይወት ነው፣ ህይወት ነው ስሟ። ሀበሻ ቀሚስ ለብሳለች ደግሞ። ለምን? እሺ ለምን ሀሳብ ለውጥ?
ለውጥ ለውጥ አለ።
እ?
ለውጥ ለውጥ ስል ስላለኝ
እኮ ለምን ትለውጣለህ?
አይ የዞሩ ደካማ እሷ መሰለች።
በመሰለኝ አይሰራም በእርግጠኝነት። ስለዚህ አሁን ሀሳብን አትለውጥም። በቃ ህይወት ብለሃል።
አዎ።
እሺ እኔ መቼ አፍ የለኝም፣ እሷን አላሰናበትም። አንተ እንደምታርጋ አድርጋ አሰናብታል።
ተሰናብተሻል።
አጭርና ግልጽ።
ውድድሩ በጣም አሪፍ ነበር።
ደስ ይላል፣ አዝናኝም ነው። ምንም አልተሰማኝም። ያው መቀነስ ግድ ነው፣ ለዛ ተቀንሻለሁ ያለ ነው።
እንደተመለከታችሁት ቤተሰቦቻችን ነፃነት፣ ህይወት፣ ጂቱና አብርሃም ተሰናብተው ዳግም መሳይና በሱ ፍቃድ ቀርተዋል። እንግዲህ ደግሞ አሁን በዚህ ዙር አንድ ተወዳዳሪ እናሰናብታለን ማለት ነው። እሱ ከተሰናበተ በኋላ ከሶስቱ አንዱ የሚቀሩት ሁለቱ አምስት አምስት ጥያቄ ቀርቦላቸው አሸናፊው የሚለይ ይሆናል ማለት ነው። ዳግም በሲአይኤ የግድያ ሙከራ የተደረገበት ዓለም አቀፍ እውቅናና ዝናን ያተረፈ ታዋቂ ሙዚቀኛ ማን ይባላል? መሳይ? በሱ ፍቃድ? ቦብ ማርሌ ይባላል።
ባንክ።
ኧረ ተው እንጂ ለኔ። ጎሽ እግዚአብሔር ይስጥህ። እንዲህ ተባብረን ተጋግዘን ነው መኖር ያለብን። እኔ ስመልስ ባንክ አለ። ጎበዝ ልጅ። ይሄ ትክክል። ቦብ ማርሌ ይባላል። እሺ እሺ መሳይ አንተ ጋር ነኝ። የኤልያስ መልካ የሙዚቃ ስቱዲዮ ምን በመባል ይታወቃል?
ግዕዝ።
በሱ ፍቃድ። በገና በመባል ይታወቃል። በሱ ፍቃድ አንተ ጋር ነኝ። በፒያኖ ተጫዋችነቱ እጅግ እውቅናን አትርፏል። በዓለም አቀፍ ደረጃም ተጽዕኖ ፈጣሪ ሆኖ ወጥቷል። ይህ ድንቅ ኢትዮጵያዊ ፒያኒስት ማን ይባላል? ደግሞ አንተን ይመስላል። አንተን ይመስላል። በሱ ፈቃድ ፒያኒስት ነው። አመለሸጋ፣ ዓለም አቀፍ ደረጃ ተጽዕኖ የፈጠረ ጎበዝ ፒያኒስት። ዳግም መሳይ ግርማ ይፍራሻ ይባላል። የተባበሩት መንግስታት ድርጅት ዋና ጽሕፈት ቤት ወይም መቀመጫ የት ሀገርና የት ከተማ ይገኛል?
አሜሪካ ኒውዮርክ።
አሜሪካ ኒውዮርክ። ሁለተኛው የድርጅቱ መቀመጫ?
ባንክ።
ባንክ ብለሃል። ሁለተኛውን እስቲ ሞክሩ።
ሁለተኛው ጄኔቫ።
ቤልጂየም።
ብራሰልስ። ሶስተኛው የተባበሩት መንግስታት መቀመጫ ሶስተኛው የዲፕሎማሲ ከተማ?
አዲስ አበባ።
አዲስ አበባ ኢትዮጵያ። ትክክል ነው። አዲስ አበባ ኢትዮጵያ ትክክል ነው። በሱ ፈቃድ አንተ ጋር ነኝ። በቅርቡ የኬንያ ፕሬዝዳንት ሆነው የተመረጡት ሰው ማን ይባላሉ? ማን ይባላል? መጽሐፍ ቅዱስ ከእጃቸው የማይለይ፣ በንግግራቸው ውስጥ አብዝተው ስለ እግዚአብሔር የሚናገሩ አዲሱ የኬንያ ፕሬዝዳንት። ዳግም።
ዊሊያም ሩቶ።
ዊሊያም ሩቶ ትክክል። ዊሊያም ሩቶ ትክክል። እሺ መሳይ፣ ምን ይስማ ጆሮ ምን ይውጥ? ምን ይስማ ጆሮ ምን ይውጥ? መሳይ?
ኑሮ።
ኑሮ። እሺ።
ሆድ።
ጉሮሮ። ጉሮሮ። እሺ ሰዓት አለቀ። ሰዓት አለቀ። ሰዓት አለቀ። ሰዓት አለቀ። ሰዓት አለቀ። አሁን ወደ ፍጻሜው የሚያልፉትን ሁለት ሰዎች ከበሱ ፍቃድ መሳይና ዳግም የምንለይበት ዙር 400 ብር በዚህ ዙር ጨምራችኋል። አስቀድሞ 3400 ነበራችሁ። በድምሩ 3800 ብር አላችሁ ማለት ነው። ከሶስት አንዳችሁ ተቀንሳችሁ የምትቀሩት ሁለታችሁ ለ3800 ብር ትፋለማላችሁ። አሸናፊ የሆነው 3800 ብር ይዞ ይሄዳል ማለት ነው። ማን ይቀንስ? ዳግም ወስኗል። ብድግ ነው ያደርገው በፍጥነት። ኦሆሆሆሆ የዙሩ ጠንካራ ተወዳዳሪ ዳግም ነበረ። መሳይ አሳየኝ። አሁንም በሴ። እሺ ዳግም አሳየኝ። መሳይ ያዘ ያዘ። ሆሆሆ ሆሆሆ በሱ ፍቃድ አሳየኝ። መሳይ በጭራሽ አልገመትኩም ነበር። አውርድ መሳይ በገዛ እጅህ ሀሳብ የለም ተጫወተብህ።
ተከድቼ ተከድቼ።
አዎ አይ ይታያል ይታያል። አየህ ጥሎ ማለፍ ክፉ ነው።
እንደዚህ ነው፣ እንደዚህ ነው። ስለመጣህ ደስ ብሎኛል።
ደስ ብሎኛል።
ሌላ ጊዜ ተመልሰን እንደምትመጣ ተስፋ አድርጋለሁ። ለአሁኑ በጣም አድርጌ ከልብ ያመሰግናለሁ። መልካም ጊዜ። ሸኝ።
ውድድሩ በጣም አሪፍ ነበረ። ከዚህ በፊትም ስለመለከተው እንደዛው ሆኖ ነው ያየሁት። ያው አሸንፋለሁ ብዬ ነበር ያሰብኩት። ያው በሴና ዳግም ተመካክሮ አስጥቶኛል።
ቀደም ሲል እንደተከታተላችሁት የተወደዳችሁ ቤተሰቦቻችን፣ በዛሬው የማን ይቀነስ ውድድር የመጨረሻው ዙር ተፋላሚ ሆነው አስቀድሞ በባንካቸው ላስቀመጡት 3800 ብር ለመፋለም በሱ ፈቃድና ዳግም እዚህ ደርሰዋል። ለእያንዳንዳችሁ አምስት አምስት ጥያቄ ሰጣችኋለሁ። ባንክ ማለት አይጠበቅባችሁም፣ ይለፈኝ ማለት ይቻላል፣ ግን ነጥብ አያስገኝም። ከሁለታችሁ የተሻለውን ያህል የመለሰ ሰው በባንክ የተቀመጠውን 3800 ብር አሸናፊ በመሆን ይወስዳል ማለት ነው። ዝግጁ ናችሁ? ዳግም በሱ ፈቃድ። መልካም። ዳግም ካንተ ጀምራለሁ። የመጀመሪያው የሀገራችን የፖሊስ ማሰልጠኛ ተቋም ስያሜ ማን ይባላል?
ቀዳማዊ ኃይለ ሥላሴ ማሰልጠኛ፣ ፖሊስ ማሰልጠኛ።
አልተመለሰም። ሆለታ ገነት የፖሊስ ማሰልጠኛ ተቋም ይባል ነበረ። በሱ ፈቃድ የመጀመሪያው ዜና አንባቢ በኢትዮጵያ ማን ነበሩ? ክቡር ዶክተር ከበደ ሚካኤል። አልተመለሰም። ዳግም የእብድ ውሻ በሽታ ምን ይባላል? ወይም የውሻ በሽታ ምን ይባላል? ራቢስ ይባላል። አልተመለሰም። በሱ ፍቃድ ማዲንጎ አፈወርቅ ተወልዶ ያደገው የት አካባቢ ነው?
ደብረ ታቦር። ጎንደር።
ጎንደር የት?
ደብረ ታቦር።
ደብረ ታቦር አልተመለሰም። አዘዞ ነው። አዘዞ ነው። እሺ ዳግም በአሁኑ ሰዓት በአዲስ አበባ ከተማ ውስጥ ስንት ቲያትር ቤቶች ይገኛሉ? እነማን? አታውቀውም?
አንድ።
ምን?
ብሔራዊ ቲያትር።
በአዲስ አበባ በአሁኑ ጊዜ አምስት ቲያትር ቤቶች አሉ። እንደጠቀስከው የኢትዮጵያ ብሔራዊ ቲያትር፣ የቀድሞ ቀዳማዊ ኃይለ ሥላሴ ቲያትር፣ ሁለተኛው የቀድሞ የሀገር ፍቅር ማህበር የአሁኑ የሀገር ፍቅር ቲያትር፣ ሶስተኛው ራስ ቲያትር ነው። አራተኛው የአዲስ አበባ ቲያትርና ባህል አዳራሽ ወይም መዘጋጃ ቤት ነው። አምስተኛው የህፃናትና ወጣቶች ቲያትር ነው። አሁን ከነበረበት 4 ኪሎ ወደ ፍላሚንጎ ወደ ሰራለት አዲሱ ህንፃ ተዘዋውሯል ማለት ነው። በሱ ፍቃድ የገቢ ምንጫችን ቡና ቡና የሚል ዜማ ጧት ጧት በሬዲዮ እንደምትሰማ እርግጠኛ ነኝ። ይህንን ህብረ ዝማሬ ያበረከተልን የኪነት ቡድን ማን ይባላል?
አድዋ። አድዋ።
አድዋ የኪነት ቡድን። የጅማ ቦሳ አራት ቀበሌ የኪነት ቡድን ይባላል። እሺ ዳግም አስቀድሞ በሰሜን አሜሪካ በኋላ በሀገሯ ኢትዮጵያ ጣይቱ የባህል ማዕከል የሚለውን ማዕከሏን መስርታ በርካታ የኪነ ጥበብ ስራዎችን ለታዳሚያን እያቀረበች ትገኛለች። ይቺ አንጋፋ የኪነ ጥበብ ሰው ማን ትባላለች?
ዓለም ፀሐይ ወዳጆ።
ተዋናይት፣ ገጣሚና ዳይሬክተር ዓለም ፀሐይ ወዳጆ ትክክል ነው። በሱ ፈቃድ በ1990ዎቹ በኢትዮጵያ ቴሌቪዥን ዝነኛ ከነበሩት ተከታታይ የቴሌቪዥን ድራማዎች መካከል አንዱ ነው። ርዕሱ ማንገደላት ይባላል። በዚህ ድራማ ላይ አለማየሁ ታደሰ፣ ሙሉጌታ ባልቻ፣ ተክሌ ደስታ፣ እኔ ሸዋፈራሁ ደሳለኝ ተጫውተናል። የድራማው ደራሲ ማን ይባላል? ማን ገደላት? አይጧን ደራሲው ማን ነው?
አለማየሁ።
ወይኔ ሸዋፈራሁ ጠርቼልህ ነበር። ተክሌ ደስታ። ተክሌ ደስታን። ዳግም እሱ ሕግ ማጥናት ነበር ፍላጎቱ። ቀዳማዊ ግርማዊ አጼ ኃይለ ሥላሴ ደግሞ በትዕዛዛቸው scholarship ተሰጥቶት ውጭ ሀገር ሄዶ ቲያትር ተምሮ እንዲመጣ አስገደዱት። እንኳንም አስገደዱት፣ ለኢትዮጵያ ቲያትር አሻራውን አሳልፎ በክብር አልፏል። ይህ የቲያትር ሰው ማን ይባላል? ደራሲ፣ ተርጓሚ፣ መምህርና ዳይሬክተር ረዳት ፕሮፌሰር ተስፋዬ ገሰሰ ይባላል። የመጨረሻውን ጥያቄ ለበሱ ፈቃድ። በአዲስ አበባ ዩኒቨርሲቲ የቋንቋዎች ጥናት ተቋምና በቲያትር ጥበባት የትምህርት ክፍል ከፍተኛ አሻራቸውን አሳርፈዋል። ተማሪዎቻቸው አብዬ ብለው ይጠሯቸዋል። እኚህ ምሁር ማን ይባላሉ? አብዬ አብዬ ማ?
አብዬ ለገሰ።
ለገሰ አልተመለሰም። አብዬ መንግስቱ ለማ ይባላሉ። በጣም የምንወዳችሁ የአባይ ቴሌቪዥን ቤተሰቦቻችን የዛሬው የማን ይቀነስ ውድድር በእንዲህ ያለ ሁኔታ ተጠናቀቀ። ከተጠየቁት አምስት አምስት ጥያቄዎች መካከል በሱ ፈቃድ ከአምስቱ ምንም ሳይመልስ ቀርቷል። ዳግም አራቱን ስቶ አንዱን ዓለም ፀሐይ ወዳጆ ብሎ በመመለሱ የዙሩ አሸናፊ በመሆን በባንካችሁ የተቀመጠውን 3800 ብር ተሸላሚ ሆነሃል። እንኳን ደስ ያለህ። ተመልካቾቻችን እስካሁን አብራችሁን ስለቆያችሁ ከልቤ አመሰግናቸዋለሁ። ከፕሮግራሙ አዘጋጆች፣ ከፕሮግራሙ ዳይሬክተር፣ ከካሜራ ባለሙያዎች፣ ከመብራትና ከድምፅ ባለሙያዎች ጋር በመሆን የምሰናበታችሁ ሸዋፈራሁ ደሳለኝ ነኝ። ነገ ሰኞ ብለን የምንጀምረው አዲሱ ሳምንታችን በሰሜን፣ በደቡብ፣ በምዕራብና በምስራቅ እንዲሁም በመካከለኛው ኢትዮጵያ እግዚአብሔር የሰላም ሳምንት እንዲያደርግልን፣ ተማሪዎች በሰላም ተምረው የሚመለሱበት፣ በቀለም ፍሬ የሚወስዱበት፣ መምህራን ስኬታማ የማስተማር ሳምንት የሚያሳልፉበት፣ ሁሉም ኢትዮጵያዊ በተሰማራበት የስራ መስክ ውጤታማ የሚሆንበት የበረከት ሳምንት እንዲሆንልን እመኛለሁ። ሳምንት እሁድ ፈጣሪ የዚያ ሰው ቢለን ከሰባት ሌሎች ተወዳዳሪዎች ጋር ተመልሰን እንገናኛለን። ደህና ሁኑ።